ከመንገድ ጋር የተያያዘ መረጃ እናቀብላችሁ። በመንገድ ኮሪደር ልማትና የአስፋልት ንጣፍ ስራ ምክንያት ከመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ የሚወስደው ዋናው መንገድ በከፊል ለተሽከርካሪ ዝግ እንደሚሆን የአዲስ አበባ ፖሊስ አስታውቋል።
በዚሁ መሰረትም ከለገሃር በመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ፣ ከስጢፋኖስ በቀጥታ ወደ ቦሌ አውሮፕላን ማረፊያ፣ ከኡራኤል በመስቀል አደባባይ ወደ ቦሌ አውሮፕላን ማረፊያ እንዲሁም በውስጥ ለውስጥ ደግሞ ወደ ዋናው ቦሌ አውሮፕላን ማረፊያ የሚወስዱ መንገዶች ከግንቦት 26 ቀን 2016 ዓ.ም ማለትም ከዛሬ ጀምሮ በየዕለቱ የልማት ስራው እስኪጠናቀቅ ድረስ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ከ30 ድረስ ለተሽከርካሪ በከፊል ዝግ እንደሚሆን ተገልጿል።
የአሽከርካሪዎች የትራፊክ መጨናነቅ እንዳይገጥማቸውም ሌሎች አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ አሳስበዋል።